انعكاس هذه الرسالة في
በተለይም በትግራይ ጉዳይ ጋር በተያያዘ ያደረጉትንም ንግግሮች አይተናል። ወይም በሱ ጉዳይ ላይ ጣልቃ ገብተዋል ነው የሚለው።
اعتراف أبي أحمد في مسائل تجراي بوجود الأريتريين والتصريح أو بخروج الأريتريين من منطقة تجراي.
የዶክተር አብይ እንደዛው የኤርትራዎች በትግራይ ጉዳይ ጋር በተያያዘ እዛ አካባቢ መኖራቸውንና አሁን ደግሞ መውጣታቸውን የመሳሰሉት መናገሩ።
بالتالي هذا يجعلني بشكل شخصي متفائل. من الواضح
እና ይህንና ሌሎችንም ጉዳይ በማይበት ወቅት በጣም ተስፋ ይታየኛል ይላል ሰውየው።
أن أبي أحمد أصبح يستمع إلى رسائل المجتمع الدولي الذي لا يرغب في أن تتحول هذه المنطقة إلى
ጋሼ
سيد عمار.
ስለዚህ ዶክተር አብይ የውጭውን ሀገር ወሬ በደንብ እየሰማ ነውና ስርዓት እየያዘ ነው የሚለን።
للمنازعات.
لو كان الوضع على الجانب الأثيوبي كما تصفونه والضغوط
አሁን አንተ እንደምትለው ቢሆን ኖሮ፣ ጥያቄ በጣም ደስ ይላል። አሁን አንተ እንደምትለው ቢሆን ኖሮ
بهذا الحجم لما كانت قبلت باتفاق قبل ملء سد النهضة كما يطالب السودان والجانب المصري، اتفاق قانوني ملزم؟
ታዲያ ኢትዮጵያ እውነት አንተ እንደምትላት አይነት ብትሆን ኖሮ እናንተ ያቀረባችሁትን የአራትዮሽ ምንድነው ስሙ ጣልቃ ገብነትን ተቀብላ ሌላው አስገዳጅ የምትሉት ፊርማን አታስቀምጥላችሁም ነበርን? ይሰማል ድምጼ? በመሀል እኔ ጋር ትንሽ ዘግየት ይልብኛል። እንዴት ነው ነገሩ? አግዙኝ። ድምጼ ጥሩ ነው? Okay። በዚህ አጋጣሚ የዩቲዩብ ወንድሞቼን አየሁኝ። ግብፃዊት ካሳ በጣም እናመሰግንሻለን እህቴ በ super chat። እንደዚሁም ዚ ሶሬሳ በጣም ዚ ሶሬሳ እንደዛው ከልቤ አመሰግናለሁ ለ super chat ድጋፋችሁ ሁላችሁም። እንደዚሁም ያመለጠኝ ካለ ወደኋላ መለስ ልበል። ዘራ ዮሐንስ ግርማ፣ ዘርአይ ዮሐንስ ግርማ ከልቤ አመሰግናለሁ። Okay፣ እንግዲህ የውይይቱ ይቀጥላል።
الأثيوبيا من الواضح بالنسبة لي كمراقب لهذه المسائل تتعامل في المفاوضات بالتفاوض على حافة الهاوية.
ኢትዮጵያ በአሁኑ ሰዓት በእኔ ትዝብት ከሆነ በጣም ጫፍ ላይ ሆና ነው እየተወያየች ያለችው ኢትዮጵያ። ምን ለማለት ፈልጎ እንደሆነ አልገባኝም።
فعلت ذلك في الملء الأول.
የመጀመሪያው በሁለት መጀመሪያው ሙሊትም ላይ እንደዛ ነው ያደረገችው።
كانت تتحدث على أنها سوف تعطي الاتحاد الأفريقي للغرابة، طبعا الآن هي تتحدث على أنها تريد الاتحاد الأفريقي.
አፍሪካ ህብረትን በጣም እሱን ነው የምፈልገው፣ ከሱ ነው በሱ በኩል ነው መወያየው ትለናለች።
ورفضت لنا نحن في السودان أن يكون الاتحاد الأفريقي وسيط ويقدم رؤية توافقية.
ነገር ግን ባለፈው ለኛ ለራሳችን የአፍሪካው ህብረት የኹበራዎቹን ነው ይሄ የሚለው የእነሱ ብቻ ሀሳብ በእንትኑ ላይ ሙያዊ ትንተና ላይ በእነሱ ላይ እንደ ዋናነት እንያዘው የሚለው ሀሳብ ላይ የሆነ ልዩነቶች ነበሩና እሱ ላይ ግን ሌላ ሀሳብ ነበራት።
لكنها ظلت تماطل وتخادع إلى أن
ስለዚህ ኢትዮጵያ እያራዘመች እያታለለችን ነው የሚለው።
قامت بالملء الأول. ما تريده
ስለዚህ በመጀመሪያው አንደኛውን ሙሊት እንደዚሁ እንዳደረገች አሁንም
الآن لن تجده من السودان بأي حال من الأحوال. نحن نؤمن
ስለዚህ አሁን በማንኛውም ሁኔታ ይሄ ሁለተኛውን ሙሊት ግን እንደዛ ማድረግ አይቻልም።
كسودانيين بحق أثيوبيا في استخدام الأمثل للمياه ونؤمن
እኛ እንደ ግብፃውያን እንደ ሱዳናውያን sorry ምንድነው ስሙ የልማት መብቷን እናከብራለን። ምንም ችግር የለውም።
بحقها في إقامة مشاريع الكهرباء، ولكن أيضا نحن حريصين وحاسمين جدا فيما يتعلق بأمننا.
እኛ በጣም ወስነናል። በጣም ደግሞ ቆራጥ ነን በምንድን ነው እሱ በመብታችን ጉዳይ ይላል። ይህ ሰውዬ ከእንትና ጋር ዘመድ ነው መሰለኝ ከአብዱልፈታህ ቡርሃን ጋር በጣም እንትን እንደ ወታደር ነው የሚያወራው።
كما قال رئيس الوزراء
አልቻልኩም እንደሱ ማውራት።
أن الملء الثاني يهدد الأمن القومي، وكما قال وزير الري أن الملء الثاني
ስለዚህ የመስኖ ሚኒስትራችን እንዳለው ይህ የህዝቦቻችንን ደህንነት በጣም ስጋት ላይ የጣለ
يهدد الأمن والسلم الإقليمي. نحن لن نتهاون في هذا الأمر.
በዚህ ጉዳይ ላይ ፈጽሞ ወደኋላ አንልም ምናምን እያለ ነው። ምንድነው ይባለው? አንዘናጋም።
ما نريده فقط من إثيوبيا
ከኢትዮጵያ የምንፈልገው ነገር ቢኖር
بحكم علاقاتنا الطويلة معها
ከእኛ ጋራ በነበረን ረጅም ግንኙነት
هي أن تصل معنا لاتفاق دولي ملزم قبل الملء الثاني.
ዓለም አቀፋዊ አስገዳጅ የሆነ ህጋዊ የሆነ ስምምነት ላይ መድረስ አለባት ወደ ሁለተኛው ሙሌት ከመሄዷ በፊት ይላሉ ጋሼ ሱዳኒ።
الإشارات التي ترسلها الآن وتأتي من أديس أبابا ونتلقاها نحن
አሁን ግን ከአዲስ አበባ የምትልክልን ምልክቶች፣ አንዳንድ መግለጫዎች ምናምን የሚያሳዩ
كمحللين وكمراقبين بأن
ከሙሐሊሊን ላስተካክልለት፣ ከሙሐሊሉን አይባልም፣ ከሙሐሊሊን እና እንደ ምንድን ነው የሚባለው እንደ ፖለቲካ ተንታኝና እንደ ታዛቢ
تريد أن يكون الملء الثاني في 6 أسابيع و8
በሙሊቱ በ6 ሳምንት ይሁን በ11 ቀን ይሁን ምናምን የሚለው ላይ አይደለም።
سيد عمار.
11 يوم، هذا الأمر لا يعنينا نحن في السودان.
እኛ ይሄ አያገባንም። አሁን የአረብ ኤሚሬቶቹ ትንሽ በዚህ ጉዳይ ላይ ገብተው የሙሊቱ ሂደት በቃ 11 ይሁን 11 ቀን ይሁን ወይስ 3 ሳምንት ይሁን ምናምን የሚለው ላይ እያወያዩ ነበር እና ይሄ አያገባንም እያለ ነው።
سيد عمار، لم ترد على فكرة الضغوط، يعني لم
እስካሁን እኮ የጠየቅኩን አልመለስክልኝም እያለችው ነው እሷ። ይሄ የዓለም አቀፉ ጫና ኢትዮጵያን ምንም አላረጋትም።
ترد على حجم الضغوط على إثيوبيا، ولو كانت هذه الضغوط كما وصفتها أنت، يعني كانت لو لكانت وافقت على الاتفاق.
እውነት አንተ እንዳልከው ኢትዮጵያ ላይ የዓለም አቀፉ ጫና ሰርቶ ቢሆን ኖሮ ኢትዮጵያ እስካሁን ድረስ ተስማምታላችሁ አልቆ ነበር ጉዳዩ እና አንተ አልመለስክልኝም የጠየቅኩን። ለማንኛውም እስኪ ሚስተር ጀማልን እኔ
أعود إليك، دعني أسمع من السيد جمال بشير أحمد. سيد جمال، يعني كيف تنظر إثيوبيا إلى هذه الجهود وما الجديد الذي يمكن أن تقدمه؟ هل ترقى إلى مستوى وساطة؟
በዚህ አሁን እየተደረገ ያለው እንቅስቃሴ ወዴት ሊደርስ ይችላል ብለህ ታስባለህ? አሁንም ወደ ጣልቃ ገብነት ወይም ዋሳጣ የሚሉት ጣልቃ ገብነት ነው actually፣ እና ወደዛ ወደ መካከለኛነት ሊያደርሳቸው ይችላል። ይሄ ሩጫቸው የአሜሪካኖቹንም ሆነ ይቅርታ ድምፁ ልክ ነው። እኔ ጋር ጆሮዬ ላይ ጥሩ አይደለም የሚሰጠኝ ድምፅና ከይቅርታ ጋር። Okay፣ ጥሩ በቃ እሺ፣ በጣም ጥሩ thank you። أشكرك أولا أختي الكريمة وضيفك الكريم والمشاهدين على هذا البرنامج. በመጀመሪያ አንቺን እህቴን የተከበርሽ እንዲሁም እንግዳችንን እንዲሁም አድማጮችን እያመሰገንኩኝ ለዚህ አይነቱ ፕሮግራሞቻችሁ። هذه الوساطات وكذلك المحاولات لحل هذا النزاع ይህ የተለያዩ ሙከራዎች እና አንዳንድ እንቅስቃሴዎች ይህንን ጉዳይ ለመፍታት የሚደረጉት
منذ البداية إثيوبيا لم ترفضه.
ኢትዮጵያ ከበፊትም ጀምሮ እምቢ አላለችም ወይም ደግሞ አትመልሰውም። ይህንን አይነት መልካም ነው፣ ጥሩ ነው፣ ደስ ይላታል።
كليا، وإنما
ሙሉ በሙሉ ኢትዮጵያ አትቃወመውም።
يعني رفض إثيوبيا للوساطات الخارجية
የውጭ አካሎችን የጣልቃ ገብነት ኢትዮጵያ ያላት እይታ
فيه اشتراطات وهو
አንድ ብቻ ወይም ደግሞ ከቅድመ መስፈርት አላት። ያ መስፈርቱ
ألا يرتقي هذه الوساطات وهذه التدخلات
ይህ መካከለኛነታቸው ይህ ጣልቃ ገብነታቸው ከፍ ብሎ
إلى الإملاءات والضغوطات
እነሱ የፈለጉትን ኢትዮጵያ እንድታደርግና እንደዚሁም እነሱ በፈለጉት መልኩ ኢትዮጵያን ሊጫኗት የሚያስችላቸው አይነት እንዳይሆን ብቻ ነው የምትጠይቀው ኢትዮጵያ።
أيضا وفرض أجندات والإملاءات الخارجية.
ሌላው የራሳቸው ከተለያየ የውጭው የፖለቲካ አጀንዳ ጋራ የሚለውሷቸውን ነገሮች ኢትዮጵያ ላይ እንዳይጭኑት ብቻ ነው ኢትዮጵያ የምትጠይቀው።
أما إذا كانوا يعني يمارسون مثل ما كانوا من قبل
ነገር ግን በፊትም እንደነበሩት አልተከለከሉምም ነበሩ፣ እየሰሩትም ነበረ በታዛቢነት።
إلى الآن موجودين لا زالوا
አሁንም አሉ። ሌላም መጨመር ከፈለጉ ይጨምሩና ነገር ግን ታዛቢ
كمراقبين كانت الأمم المتحدة أو الأوروبية أو كلها لا يعني إثيوبيا لا مشكلة في ذلك.
ኢትዮጵያ ጋር ምንም አይነት ሌላም ኃይል ቢጨምሩ ችግር የለባትም። ነገር ግን
والأمر الذي دائما يراهنون عليه الإخوة
ነገር ግን በጣም ሁልጊዜ የሱዳኑም ሆነ የግብፁ ጉዳይ የሚያነሷቸው
ويريدون أن يخلطوا فيه أيضا مسألة الداخل
የኢትዮጵያን የውስጥ ጉዳይና እንደዚሁም ሌላ አጀንዳዎችን ከዚህ ከህዳሴው ግድብ ጋር ለማቀላቀል የሚኬድባት አካሄድ
الأمور الداخلية المتعلقة بالتجراي أو أيضا الحدود.
ከትግራይ ጉዳይ ጋር በተያያዘም ይሁን ወይም ከድንበሩ ጋር በተያያዘ የሚያነሷቸው ነገሮችን በተመለከተ
وإثيوبيا واضحة، حتى المبعوث الأمريكي لما
ኢትዮጵያ አቋሟ ግልጽ ነው። ሁለቱ መካከል ግንኙነት የሌለው ጉዳይ ነው። እንደዚሁም የአሜሪካኑም መልእክተኛ በመጣ ጊዜ
جاء ووضحت له الحكومة مواقفها.
ኢትዮጵያ በደንብ አድርጋ ነገሮችን ካስረዳችውና በደንብ ከተረዳ በኋላ
ورجع، وتقريبا يعتبر أنه يعني انعكاس كبير جدا إلى صالح إثيوبيا.
ለኢትዮጵያ እንደውም በጣም ጠቃሚ በሆነ አይነት መልኩ ገለጻ አግኝቶ ነው የተመለሰው ሰውየው። ይህንን በደንብ ነው ማስደስታችሁ ወንድሞቼ። ይሄ በጣም እኔ ደስተኛ ነኝ የአሜሪካው መጥቶ መሄዱ ማየቱ። አሁን እንደውም የኔ ሀሳብ ምንድን ነው፣ እኔ የሚታየኝ እንደው ሁሉ ሚንጫጫ የሆነ አንድ ሴናተር ምናምን በተገኘ ጊዜ ይህንን ለአምባሳደር ፍጹም አረጋም ነግሬዋለሁ። እሳቸውም ሲሉ ነበር ይህንን ነገር፣ እያንዳንዱ ሴናተር ወላ የሆነ congressman ልክ አፉን ሲከፍት ጉብኝት ወደ ኢትዮጵያ ወስዶ ትንሽ መቀሌ ላይ ዞር ዞር እንዲል ማድረግ ነው። እኔ የሚታየኝ ይሄ ነው። ማለት እነሱ የሚያስቡት አሁን ከሜንማር ጋር ከምናምን ጋር በጣም የማይገናኝ የሆነ አገር ጋር ነው እኛን እያያያዙ ያሉት። ስለዚህ ያን ነገር በግልጽ እንዲያዩ ማድረግ ቢቻል ጥሩ ይመስለኛል እና እንዲወያዩ አገሩ በቃ እነሱ ፈርሶ አገሩ እኛ ጫፍ ጫፍ ላይ ያለን ነው የሚመስላቸው ነው።
لأن ما كان يروج إليه من قبل هذه الفئة الشرذمة المتمردة
ከዚህ ይሄ የረከሰ ወይም የከሰረ የሆነ የህወሀት ቁርጥራጭና የእሱ አክቲቪስቶች በዓለም ላይ ሲያሰራጩ ከነበረው የኢትዮጵያ ላይ።